እንደምን አላችሁ ውድ የተከበራችሁ የሀሩን ሚዲያ ቤተሰቦች።
ረመዳን የአሁኑ ረመዳን በጣም ደስ የሚል ረመዳን ነው ከሌሎቹ ጊዜት። 7 ዓመት ተከታታይ እኔ ጾም አልጾምኩም ነበር፣ አቋርጬ ነበር በዚህ በአልኮል ምክንያት። የአሁኑ ረመዳን የጾምኩት ያው ቁርአንን በደንብ እየቀራን ነበር፣ ኢባዳ ላይ ያበዛ ነበር። 17 ጊዜ ነው ቁርአን ያከተምኩት በረመዳን ብቻ።
ነይማ የድርጅታችን ስራ አስኪያጅ ነይማ ሙዘይን እንደምትለው የአላህ እጅ ያለበት ነው የምትለው።
እንግዲህ የአላህ እጅ በሰፊው ስላለበት ይመስለኛል ልዩ የሆነ የረመዳን ጊዜ አሳልፈናል። ከ135 በላይ ወጣቶች እኛ ማዕከል ውስጥ ይገኛሉ።
6 ኪሎ ዩኒቨርሲቲም ነበርኩኝ በ political science በ extension፣ ከእንደገና ደል ዩኒቨርሲቲ ተምሬያለሁ።
በሱስ ምክንያት ራሴን ለማጥፋት ራሱ ሙከራ አድርጌያለሁ። በሱስ ምክንያት ማለት ነው።
ወላሂ ልነግራችሁ ከምችል በላይ ኑር ነበረ ቤቱ። ተቋሙ ሁለት ቦታ ነው ያለው። አንደኛው ወደ ጦር ኃይሎች ሆላንድ ኤምባሲ አጠገብ አለን፣ ቁጥር ሁለቱ። ቁጥር አንዱ እዚህ ባለፈው እናንተ የቀረጻችሁበት ቦታ አሁን የምንገኝበት ቦታ ነውና
ይህ የይመለከተኛል ሁለተኛው office ኣችን ነው። እዚህ የሚሰጣቸው አገልግሎት በዋነኝነት ሩቅያ spiritual ኡ ነው የምንሰጠው። እዚህ የመጀመሪያው በጣም ትልቁ አገልግሎት የምናደርግላቸው መንፈሳዊ ሕክምና ነው።
ቁርአን በመቅራት፣ ተራዊህ፣ ተሀጁድ በመስገድ አሳልፈናል ረመዳኑን።
ቁርአንን እየቀሩ በኢባዳ ማሳለፍ በጣም ደስ ይላል። እዚህ ባልሆን ኖሮ አላገኘውም ነበር።
አዎ፣ አጋጣሚ ያው ድሮ ትምህርት ቤት ውስጥ ነው። ትምህርት ቤት ውስጥ ከጓደኞቼ ጋር የጀመርኩት ነገር ነው። ግን ያው በቀላሉ ሊለቀኝ አልቻለም። ረጅም ዓመት ግን አብሮ ይኖሯል።
በተለይ ከእናንተ ሚዲያ ላይ ከተለቀቅን በኋላ፣ በተለያዩ በነ ዳዊት ድሪምስ፣ ዶንኪ ቲዩብ፣ ኢቢኤስ እና መሰል ትልልቅ ሚዲያዎች ላይ ከተለቀቅን በኋላ ተረጂዎች በጣም የመጡበት ሁኔታ አለ። በጣም እና ከአቅማችን በላይ ነበር የሆነውና
በትክክል አልተጠቀምኩበትም። ጊዜም ሆነ እውቀቴንም በትክክል አልተጠቀምኩበትም በሱስ ምክንያት። ሱስ በቃ ሁሉም life ኤን አበላሽቶ
ወደ 135 የሚጠጉ ወጣቶች ነው እርዳታ እየተሰጣቸው ያሉት። ያም ሆኖ ድጋሚ ቁጥር ሁለት ከፍተን ራሱ አሁን ከ3000 በላይ waiting list ላይ ያሉ፣ ያውም የመረጥናቸው።
Abstain ሆነህ ታስረህ የተወሰነ እስር ስልህ ከሱሱ ማለት ነው። የማታገኝበት ቦታ መቀመጥ ከደምህ scientifically እንደሚሉት ከደምህ እስኪወጣ ጊዜ ስለሚወስድ ማለት ነው።
የችግሩ ግዝፈት፣ risk ኡ፣ አንድ አእምሮ ህመም ወይም ደግሞ በሱ የተጠቃ ወጣት አንድ ቤት ውስጥ አለ ማለት ቤተሰቡም፣ ማህበረሰቡም፣ አካባቢውም፣ ጎረቤቱም ሁሉም ነው የሚታወቀውና አንድ ሰው መቋቋም እያቃታቸው ነው እንግዲህ እኛ ጋር መጥተው ችግራቸውን ሀዘናቸውን የሚገልጹልን።
ቦታዎች ኡስታዞች አሉ ምናምን። ቁርአን ከገባው ለ18ኛ ጊዜ ነው ያህተምኩት እና በጣም ተጠቅሜበታለሁ።
ለረመዳን ብቻ ነበር የምሰግደው። አሁን ግን ከዚህ ስወጣ በቃ እርግጠኛ እስከመሆን ደርሻለሁ።
የአቅም ውስንነት አሁን በጣም በሰፊ ሁኔታ አለብን። እየተረዳን አይደለም ያለ ነው እና ይመለከተኛል የበጎ አድራጎት ድርጅት እንደ ሙስሊም ለአንድ ኡማ ብቻ ሳይሆን እንደ ሀገር ለአንድ ሀገር የቆመ ትልቅ ተቋም ነውና ሁሉም ማህበረሰብ ሙስሊሙም ክርስቲያኑም ሁሉም ተረባርቦ የሚመለከተው አካል ደግሞ ይህንን ፕሮግራም የሚከታተል በምትችሉት በአቅማችሁ እንድትረዱን ነው መልእክቴን የማስተላልፈው።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ድረሳችሁ። እንግዲህ ዛሬ የምንገኘው ከዚህ ቀደም ይመለከተኛል በጎ አድራጎት ድርጅት መጥተን የተለያየ ፕሮግራሞችን ወደ እናንተ አድርሰን ነበር። ዛሬ ደግሞ 1445ኛው ዓመተ ሂጅራ የረመዳን ወር በይመለከተኛል የበጎ አድራጎት ድርጅት እንዴት አለፈ፣ እንዲሁም ይመለከተኛል የበጎ አድራጎት ድርጅት ምን አዳዲስ ነገሮች አሉት የሚሉትን ወደ ውስጥ ገብተን የምናስቃኛችሁ ይሆናል። አብራችሁን ቆዩ።
ብስሚላህ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደምናላችሁ ውድ የሀሩን ሚዲያ ቤተሰቦች፣ በአጠቃላይ በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን። ያው እንግዲህ የሀሩን ቤተሰቦች በደንብ ያውቁኛል፣ እኔንም ድርጅታችንንም በደንብ ያውቁታል። ይመለከተኛል የበጎ አድራጎት ድርጅት እንግዲህ ከተመሰረተ አሁን ወደ ሁለተኛ ዓመታችን እየተጠጋን ነው። አልሐምዱሊላህ እንግዲህ በአላህ ፍቃድ ረመዳንን በተመለከተ ይመለከተኛል የበጎ አድራጎት ድርጅት የሁለተኛ ጊዜ ረመዳናችንን ነው የጾም ነው። አልሐምዱሊላህ እንግዲህ አላውቅም፣ ለእኔ በዑምሬ ማለት ነው በእድሜ በህይወቴ አላህ ወደዚህ ምድር ካመጣኝ ጀምሮ ወይም ደግሞ ረመዳንን ጣዕሙን ማወቅ ጾምን መጾም ከጀመርኩ ጊዜ የተለዩ በህይወቴ ሁለት ረመዳኖች ናቸው ብዬ የማስባቸው የዘንድሮ ረመዳን እና የባለፈው ዓመት ረመዳን ነው። ሁለቱንም ያከበርኩትኝ ወይም ጾሙን ያስኩትኝ በዚህ በይመለከተኛል በጎ አድራጎት ድርጅት ውስጥ ነውና ድርጅት ውስጥ ካሉ ልጆቼ ጋር በአእምሮ ህመምም እንደዚሁም በሱስና በተለያየ ችግር ምክንያት ወደኛ ማዕከል ከመጡ ልጆች ጋር ነው ያሳለፍኩት።
ስሜ ሰይድ መሐመድ ይባላል።
ሁሴን ኢብራሂም።
ስሜ መሐመድ አህመድ እባላለሁ። የመጣሁት ከክፍለ ሀገር ነው፣ ከባቴ አካባቢ ነው፣ ከወሎ አካባቢ።
እሺ፣ ስሜ ጀማል ቢላል እባላለሁ። የምኖረው ሸጎሌ አካባቢ ነው። ያው ከመኖር የነበረው ከቤተሰቦቼ ጋር ነበር። እዚህ ከመምጣቴ እዚህ 3 ወር ሆኖኛል። አሁን almost 3 ወር ጨርሻለሁ።
ስሜ ሁሴን ደሊል እባላለሁ። የመጣሁት ከዚሁ ከአዲስ አበባ ኮፍሬ አካባቢ ነው። Electrical engineer ነኝ። የ2010 የማዕረግ ተመራቂ ነኝ። ያው በሱስ ምክንያት እዚህ ገብቼ ያለው ሱስ ማለት ህይወቴን አበላሽቶት ነበረ። እዚህ ከድሬዳዋ ዩኒቨርሲቲ በ electrical engineering።
ወላሂ አላውቅም እንግዲህ ይሄ የአላህ እጅ በሰፊው ስላለበት ይመስለኛል ልዩ የሆነ የረመዳን ጊዜ አሳልፈናል። አምናም ቆንጆ ነበር፣ ዘንድሮ ደግሞ በተሻለ መልኩ በጣም አሳልፈናል። ከ135 በላይ ወጣቶች እኛ ማዕከል ውስጥ ይገኛሉ። እንግዲህ በአእምሮና በሱስ ምክንያት የተጠቁ ወጣቶች ሆነው ሳለ ግን አላህ ደግሞ special ሌላ case ከሌለባቸው፣ ለምሳሌ እንደ diabetics፣ ሌላ ሌላ ህመም ያለባቸው ልጆች ካልሆኑ በስተቀር ሁሎችም እየጾሙበት ሁኔታ ነው ያለው። እንደዚህም የክርስትና እምነት ተከታይ ልጆችም አሉኝ። እነሱም የኦርቶዶክስ እምነት አሁን የጾም ጊዜ ነበርና በጋራ የተጾሙበት አጋጣሚ አለና በጣም የሚያምር፣ በቃ ወላሂ ልነግራችሁ ከምችል በላይ ኑር ነበረ ቤቱ። ተቋሙ ሁለት ቦታ ነው ያለው። አንደኛው ወደ ጦር ኃይሎች ሆላንድ ኤምባሲ አጠገብ አለን፣ ቁጥር ሁለቱ። ቁጥር አንዱ የዚህ ባለፈው እናንተ የቀረጻችሁበት ቦታ አሁን የምንገኝበት ቦታ ነውና የሚገርም ጊዜን ያሳለፍነውና ዞሮ ዞሮ ረመዳናችን በጣም ቆንጆ ነበረ። አልሐምዱሊላህ፣ አላህ ይቀበለን ማለት ነው።
እኔ ከፍተኛ የአልኮል ሱስ ተጠቃሚ ነኝ። በአልኮል ሱስ እና በሲጋራ ነው የገባሁት።
አዲስ አበባ 2 ወር ከ6 ቀን ሆነ።
የሕክምና ባለሙያ ነኝ። ከዛ ወሎ አካባቢ በግል እየሰራሁ ነበረ።
ስራ ገብቼ ያለው እየሰራሁ ነው። ቤተሰብ ድርጅት ውስጥ ነው የምሰራው እና ያው በትክክል አልተጠቀምኩበትም። ጊዜም ሆነ እውቀቴንም በትክክል አልተጠቀምኩበትም በሱስ ምክንያት። ሱስ በቃ ሁሉም life ኤን አበላሽቶ።
ከፍተኛ ለውጥ አለው። ስገባ እንደዚህ አልነበርኩም። Physically ም mentally ም አሁን ጥሩ ነው ያለሁት። በፊት ጥሩ አልነበርኩም። አሁን ከጥሩ ለውጥ ነው ያለው እዚህ ከመጣሁ።
አዎ፣ እንግዲህ ጀማል ማለት ምን ብዬ ልንገርህ፣ ያው ያሳለፉት ከዚህ በፊት አንዳንድ ያሳለፍኩትን ነገራቶች ልንገርህ። በትምህርት 6 ኪሎ ዩኒቨርሲቲም ነበርኩኝ በ political science በ extension። ከእንደገና ደልሂ ዩኒቨርሲቲ ተምሬያለሁ Bachelor of Commerce እና BSc IT ም ሲኪም የሚባል ዩኒቨርሲቲ ውስጥ ተምሬያለሁ። ከእንደገና የዲን ትምህርት ደግሞ የመን አሁን ሰለፊያ ቂደቱ ሰለፊያ የሚማሩበት ቦታ ደማጅ የሚባል ቦታ ያህያ አልሀጁሪ ስር ቀርቻለሁ። ዲን ተምሬያለሁ። ስራዎችንም የተለያዩ ስራዎች ውስጥ ገብቼ ነበር። አሁን ለጊዜው እዚህ ከመምጣቴ በፊት ግን ስራ ላይ አልነበርኩም።
Okay፣ እንግዲህ ይመለከተኛል የበጎ አድራጎት ድርጅት የጀመረው ስራ ችግሩ ይሄ የዚህ ችግር ሰለባ የሆኑ ወጣቶች ወይንም ሰዎች በየቤቱ ያሉበት ሁኔታ ከመሆኑ አንጻር የሰዎች በተለይ ከእናንተ ሚዲያ ላይ ከተለቀቅን በኋላ፣ በተለያዩ በነ ዳዊት ድሪምስ፣ ዶንኪ ቲዩብ፣ ኢቢኤስ እና መሰል ትልልቅ ሚዲያዎች ላይ ከተለቀቅን በኋላ ተረጂዎች በጣም የመጡበት ሁኔታ አለ። በጣም እና ከአቅማችን በላይ ነበር የሆነውና በጣም ተጨናንቀን እስቲ ቢያንስ ቁጥር ሁለት እንክፈት ብለን የጦር ኃይሎችን ቁጥር ሁለት ከፍተናል። ጦር ኃይሎች ያለው ከ75 አልጋ አለበት። እዚህኛው ደግሞ አሁን እኛ ያለንበት 60 አልጋ አለ። አጠቃላይ ወደ 135 የሚጠጉ ወጣቶች ነው እርዳታ እየተሰጣቸው ያሉት።
ያም ሆኖ ድጋሚ ቁጥር 2 ከፍተን ራሱ አሁን ከ3000 በላይ waiting list ላይ ያሉ፣ ያውም የመረጥናቸው፣ መርጠን register ያደረግናቸው፣ የመዘገብናቸው ሰዎች ያሉበት ሁኔታ አለ። እንደዛም ሆኖ ተደራሽነታችን በጣም ያነሰበት ሁኔታ ነው ያለውና ችግሩ በጣም የሰፋ ከመሆኑ አንጻር ሀገር ውስጥም እንደዚሁም ከሀገር ውጭ ያሉ ኢትዮጵያውያኖች የዚህን የኛ የድርጅታችንን service ለማግኘት በተደጋጋሚ ስልክ ይደውላሉ። ግን ተደራሽ መሆን አሁንም አልቻልንም። አልሐምዱሊላህ እድሉ ገጥሟቸው ወደኛ ማዕከል የገቡ ልጆች ግን ያው ችግሩ ራሱን የቻለ process ቢኖረው ባንዴ ነቅለን የምናወጣው አይነት የሱስ ህመም ወይም ደግሞ ባንዴ የሚፈወስ አይነት የአእምሮ ህመም አይደለም። በ process ልጆቹ ለውጥ የሚያመጡበትና የሚያገግሙበት ሁኔታ ቢኖርም አብዛኞቹ የገቡት ልጆቻችን የተለወጡበት፣ የተቀየሩበት፣ ውጤት ያገኘንበት ሁኔታ ስላለ የልጆቻችን ውጤት ስለምናይ ብቻ በሱ እየተንሰፈሰፍን ስራውን እንድንቀጥል አድርጎናል። በተረፈ ግን ጫናው ከፍተኛ ነው። ችግሩ በጣም ከፍተኛ ነው። እንግዲህ የሁሉም ርብርብ የሚፈልግ ይመስለናል እና ስለዚህ አጠቃላይ እዛኛው ያለው አልጋ 75 አልጋ ነው። እኛ ጋር እዚህኛ 60 ነው ያለው። ይሄም ደግሞ በቂ አይደለም። በየቦታው branch የሚያስፈልግበት ሁኔታ ነው ያለው። አሁን አዲስ አበባ ላይ ነው ሁለት branch የከፈትነው። እዚሁ ኮልፌ ቀራኒዮ ናቸው ሁለቱም፣ አንዱ ጦር ኃይሎች፣ አንዱ ዘነበ ወርቅ ነው ያለው። በመላው አዲስ አበባ ላይ በየክፍለ ከተማው እንደዚሁም ደግሞ ከአዲስ አበባ ውጭ ያሉ ክልሎች ላይም የግድ branch ኦች ሊኖሩ ይገባል ብለን እየተንቀሳቀስን ነው የምንገኘው ማለት ነው።
ያው በትክክል የሚፈለግብኝ ከኔ የሚፈለገውን ነገር መስጠት አልቻልኩም። ያው በዛ ምክንያት በራሴ ፍላጎት ነው እዚህም የገባሁት። በቃ ራሴን ማነጽና ትክክለኛ ህይወት መጀመር ስለፈለኩኝ በፍላጎት ነው እዚህ የገባሁት። እዚህም ከገባሁ በኋላ ብዙ ለውጦችን አምጥቻለሁ። በቃ just ፊ ሰቢልላህ ዳዋ እንደወጣሁ ነው ማለት በቃ ያሰብኩት። በጣም እጠቀምበት ነበረ። እኔማ ብዙ ነገር አመቻችተልን ቁርአን አለ፣ ቦታዎች ኡስታዞች አሉ ምናምን። ቁርአን ከገባሁ ለ18ኛ ጊዜ ነው ያህተምኩት እና በጣም ተጠቅሜበታለሁ። እየቀራሁ ነው ማሳልፈው፣ በኢባዳ ነው ማሳልፈው። ረመዳንም እንደዛው እና ነጋ ነበረ እየቀራን ብዙ ነገሮችን አሳልፈናል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ አምርላ ሸምሱ መሐመድ ይባላል። የይመለከተኛል በጎ አድራጎት ድርጅት ሁለተኛ office ሆላንድ ኤምባሲ የሚገኘው office supervisor ሆኜ እያገለገልኩ እገኛለሁ። ይመለከተኛል በጎ አድራጎት ድርጅት ረመዳን ላይ በጣም ደስ በሚል ሁኔታ ነበር እያሳለፍን የነበረው። ረመዳን ላይ በጣም ደስ የሚል ድባብና ደስ የሚል ጊዜ ቆይታ ነበራቸው ልጆቹ። የወጡ ልጆች አሉ፣ እዚህ አሁን ቆይታቸውን እያደረጉ የሚገኙ ልጆችም አሉ። ረመዳን ላይ የነበረው ሁኔታ ጾም፣ ሁሉም ሰው ይጾም ነበር ደስ በሚል ሁኔታ ጾማቸው፣ እንደገና ኢባዳቸው ላይ ቀጥ ብለው ተሐጁድ ነበረ። ተሐጁድ ሰላታቸውን ቀጥ አድርገው የሰገዱት ተራዊ ነበረ። እዚሁ መስጊድ አላቸው። እዚሁ ራሳቸው አዛን ብለው ሁሉ ነገር እንትን ብለው እዚሁ ይሰግዱ ነበር። ተራዊም ከ40 በላይ ልጆች ስለሆኑ እኛ ጋር የሚገኙት እዚሁ ተራዊ ሰላታቸውን ይሰግዱ ነበረ እና ደስ በሚል ሁኔታ ኢፍጣራቸው ምንም ሳይጓደል ደስ በሚል ሁኔታ አሳልፈናል።
ረመዳን፣ የአሁኑ ረመዳን በጣም ደስ የሚል ረመዳን ነው ከሌሎቹ ጊዜት። 7 ዓመት ተከታታይ እኔ ጾም አልጾምኩም ነበር፣ አቋርጬ ነበር በዚህ በአልኮል ምክንያት። የአሁኑ ረመዳን የጾምኩት ያው ቁርአንን በደንብ እየቀራን ነበር፣ ኢባዳ ላይ ያበዛው ነበር። 17 ጊዜ ነው ቁርአን ያከተምኩት በረመዳን ብቻ። 17 ጊዜ አክትም ያለው ቁርአን በረመዳን ብቻ። ቁርአን ብዙ አመት ከ10 ዓመት በላይ ሊሆን ይችላል ምናልባት ልጅ ሆኜ እንደቀራው ነው። አሁን ያው ከ10 ዓመት በኋላ ቀራው ቁርአን አልሐምዱሊላህ 17 ጊዜ አክትም ያለው በዚህ ረመዳን።
በሱስ እቅማለሁ፣ አጨሳለሁ። እሱ ነው እና ወንድሜ በፍቃደኝነት እንድገባ በጣም ይፈልግ ነበር። ሰይድ ኢብራሂም የሚባል ወንድም አለ። በፍቃደኝነት እንድገባ ሁሌ ይጠይቀኝ ነበር እና እኔ ቀጠሮ ስጠው ነበር። ዛሬ ነገ ምናምን እያልኩት ብዙ ጊዜ አረዘምኩበት። ብዙ ጊዜ ሳረዝምበት በቃ እነሱ በሚችሉት መንገድ በሸውደውም ቢሆን ይዘውኝ መጡ። ደም ሰጠዋል። ግን ስመጣ በር ላይ አይቼው ነበር። አልገባም ምናምን ብዬ ሰጣ ገባ ውስጥ አልገባም። ገባው። ከዛ ምክንያት ፈጠርኩኝ። ተመልሼ ለመውጣት ምክንያት ፈጠርኩ። ምክንያት ብፈጥርም ሊሰሙኝ አልቻሉም። በቃ እሺ ብዬ በዚሁ ቀረው። ይኸው አሁን መውጫ ደርሷል።
ወላሂ በዚህ 2 ዓመት ውስጥ የገጠሙን ተግዳሮቶች በጣም ብዙ ናቸው። ይከብዳል፣ በጣም ከባድ ነው። አንደኛው ትልቁ ማህበረሰቡ አይረዳንም። ያው በሚዲያ ላይ በሚያየን ሰዓት ፈጥኖ ሰው ስልክ ይደውላል፣ ፈጥኖ ይመጣል፣ service ኡን ለማግኘት ማለት ነው።
እኛ ደግሞ ይሄ ችግር እንግዲህ ስንት ሚሊዮን ህዝብ ያለበት ሀገር ላይ ምናልባት እኔ አላቅም የመጀመሪያው ይመስለኛል የሱስ ማገገሚያ በበጎ አድራጎት ደረጃ የተከፈተው። ከዛ አንጻር ሰው ሁሉ ይህን እርዳታ ለማግኘት ወደኛ ይመጣል። እኛ ደግሞ ማንም የሚረዳን ስፖንሰር ስለሌለን ከአቅማችን በላይ ሆኗል እና ሰዎች በሚደውሉበት ሰዓት በጣም ችግር ውስጥ ነው የገባነው። Still እኔ even if እኔ አሁን ስልክ አላነሳም ትቻለሁ። ምንም ስልክም ራሱ የለኝም። ምክንያቱም ሰዎች እኔን አገኙ ማለት ለቅሶውን አልችለውም፣ ቅሬታው በቃ ለምንድን ነው የማትቀበሉን፣ ለምንድን ነው የማታስገቡን የሚል የሰዎች ሮሮ መቋቋም አቅቶናል። Because ከአንድ ዓመት በላይ አሁን already እኛ ወደ ሁለተኛ ዓመታችን ነን። ከአንድ ዓመት በላይ waiting list ላይ ያሉ ሰዎች አሉ ተመዝግበው የሚጠብቁና እኛ የመዘገብነው ስፖንሰር ስናገኝ ለማስገባት ነው፣ አቅም ሲፈጥር ለማስገባት ነው። ከዛ ከስር ከስር ነው አንድ ሰው minimum 3 ወር ነው እኛ ጋር የሚቆየው፣ 90 ቀን ማለት ነው። Maximum depend እንደ ልጁ ሁኔታ፣ እንደ ህመሙ አይነት፣ እንደ ሰዎቹ ሁኔታ ታይቶ እንደ ሐኪሞቹና እንደ ኡስታዞቹ ውሳኔ ከ3 ወር በላይ ሊቆይ ይችላል እና ስለዚህ አንድ ሰው የግድ ከ3 ወር በላይ አንድ አልጋ ይዝብናል። ያ ልጅ ካልወጣ ሌላ ሰው የምንተካበት አቅሙም የለም። እንደዚህም ልጁ ቢወጣም ደግሞ ስፖንሰር ካልተገኘ የመቀበል አቅማችን በጣም አናሳ ነውና በዛ ምክንያት ከማህበረሰቡ ጋር በጣም ኃይለኛ ችግር ውስጥ ነው የገባነውና ማህበረሰቡ ላይ መፍረድ አንችልም። ሰዎች ካለባቸው ችግር አንጻር የችግሩ ግዝፈት፣ risk ኡ፣ አንድ አእምሮ ህመም ወይም ደግሞ በሱ የተጠቃ ወጣት አንድ ቤት ውስጥ አለ ማለት ቤተሰቡም፣ ማህበረሰቡም፣ አካባቢውም፣ ጎረቤቱም ሁሉም ነው የሚታወቀው እና አንድ ሰው መቋቋም እያቃታቸው ነው እንግዲህ እኛ ጋር መጥተው ችግራቸውን ሀዘናቸውን የሚገልጹልን። እኛ ደግሞ እንግዲህ ከ135 በላይ ወጣቶች ይዘናል። እንግዲህ ቀላል አይደለም፣ risk ኡም ከባድ ነው። እንዴት ነው ከሆነ ምንድነው ህይወትን ሰተህ የምትሰራው አይነት ስራ ነው። አንዳንዴ እንዴት ነው ከገዳይ ጋር አብሮ መኖር አይነት ነገር አይደለም። እዚህ እኛ ጋር ማዕከል ውስጥ ያሉ ልጆች ራሳቸውን የሳቱ ናቸው። ራሳቸውን ሊያጠፉ የሞከሩ ናቸው። ሌላውን ለማጥፋት የሚሞክሩ ያ ህመሙ ነው እንደዛ የሚያደርጋቸውና ከእንደዚህ አይነት ሰው ጋር አብሮ መዋል በራሱ ራሱን የቻለ ጫና አለውና እነዚህ ተግዳሮቶች ከአቅማችን በላይ ሆነውብናል። ሰውን ማሳመን ከልጆቹ ጋር ደግሞ ከሚገቡ ልጆች ጋር እንዴት ነው ራሳችንን የምናስኬደውና ከብዶናል። እዚህ ጋር ያለውን treat ለማድረግ ስንሞክር ውጭ ያለው ደግሞ አስገቡን የሚለው ኃይል የሚፈጥረው ጫና፣ የሚያደርገው push፣ የሚያደርገው ቅሬታው ምናምኑን ወላሂ manage ማድረግ አቅቶናል። ግን ሰው ላይ ደግሞ አንፈርድም። ሁሉም ቢተባበር 50 ሎሚ ነው በቃ ሁሉም ማህበረሰብ፣ መንግስትም ሁሉም ቢተባበር በእርግጠኝነት የሰዎቹን ጫና ከስሩ ከምንጩ ማጥፋት ባንችል ትንሽ የመቀነስ እንትኑ ይኖረናል ብለን እናስባለን። እሱ ነገር ወላሂ አሁንም በጣም ከአቅማችን በላይ ነው። በጣም በጣም እሱ ነው።
ከአንድ ወር በፊት ነበር የገባሁት። ያው ማገገሚያ ብዬ ነው የገባሁት። አዎ እንደዛም ነው ራሴን እንዳዳምጥ ነው የበለጠ ያደረገኝ እዚህ ከገባው ጀምሮ። አልሐምዱሊላህ ረቢል ዓለሚን።
የግል ስራዎችን ሰርቻለሁ። ለምሳሌ tour and travel ኦች እዛ የራሴ ነበረ በራሴ ስም። በሙያም ደግሞ አሁን እዚህ ከመግባቴ በፊት በሙያም በጂፕሰም ስራዎች እሳተፍ ነበር። አንዳንድ ነገሮችን ሰራ ነበረ። አዎ እዚህ የገባሁት በሱስ ምክንያት ነው። አዎ አጋጣሚ ያው ድሮ ትምህርት ቤት ውስጥ ነው። ትምህርት ቤት ውስጥ ከጓደኞቼ ጋር የጀመርኩት ነገር ነው። ግን ያው በቀላሉ ሊለቀኝ አልቻለም። ረጅም ዓመት ግን አብሮ ይኖሯል። ያው high school ውስጥ መማረው ጥቁር አንበሳ ትምህርት ቤት ነበር የምማረው high school። እዛ የጀመርኩት ነገር ነው እንግዲህ እንደ ቀልድ የጀመርኩት ነገር ያው በረጅም ጊዜ አብሮኝ ሄዷል። የሄድኩበት ቦታ ላይ ያው ሁሉ ጊዜ ነበረ እና አሁን እዚህ ከገባው በኋላ almost ነጽቻለሁ። ያው abstain አሁን ነው መጨረሻ የማደርገው ማለት ነው። የማቆመው አሁን ነው። እዚህ የገባሁት እንግዲህ ከአንድ ወር በፊት፣ እዚህ ከመግባቴ በፊት ለአንድ ወር ያክል አግብቼ ሙሽራ ሁኜ ኖሬያለሁ እና በዛ ሰዓት ሁሉንም ነገር እጠቀም ስለነበረ ግጭት ተፈጥሮ ነው እዚህ ካልገባ ብላኝ፣ አዎ ከቤተሰቤ ጋር እዚህ ገብተህ ካልጣር አይሆንም ተብሎ ያው በዚህ አጋጣሚ ነው የገባሁት።
ይሄኛው office የተጀመረው ጥቅምት 9 ነው የተጀመረው። ይሄኛው ሁለተኛው branch የተከፈተው ጥቅምት 9 2016 ጥቅምት 9 ነው የተከፈተው እና almost አሁን ወደ 60 ልጅ አለን። ግን ረመዳን ላይ 75 አካባቢ ልጆች ነበሩ። ሙሉ ነበር ቤቱ። ረመዳን ኢድን አሳልፈው የወጡ ልጆች አሉ። ኢድን እዚህ ቆይተን መውጣት እንፈልጋለን ብለው በገዛ ፈቃዳቸው 3 ወር ሞልቷቸው ግን ኢድን አንድ ወር እዚህ እንጨርስ ብለው በፈቃደኝነት ኢድን ጨምሮ ከጓደኞቻችን ጋር ነው ማሳለፍ የምንፈልገው ብለው በደስታ ከኛ ጋር አሳልፈው ጨርሰው ኢድ ላይ የወጡ ልጆች ስላሉ አሁን የተወሰኑ ልጆች ወጥተው ወደ 60 ልጆች ይገኛሉ እኛ ጋር። በጣም ደስ የሚል
ሁኔታ ነበረው ረመዳን። ሁላችንም በእሽቅ ነበር፣ በአንድነት በጥምረት wow የሆነ ጊዜ ነበር ያሳለፍነው።
በመታዘዘን፣ በመቻቻል፣ በመፈቃቀር፣ አንዳችን ለአንዳችን እየተኳኳን ከእናታችንም ጭምር ማለት ነው። ኢባዳችን አሁንም አልተቋረጠም። ቂራአትም እንቀራለን። ሰላታችንም እንደዛ፣ ጾም ማሹራም እየጾምን ነበረ።
እጾም ነበረ። እኔ የዲንም ችግር የለብኝም፣ ሱስ እንጂ። ሱስ ያው ሰላት የመቆራረጥ ችግር ነበረብኝ። ከዛ ስራዬ በአግባቡ ያለ መስራት፣ ከቤተሰብ ጋር የመጣላት የመራቅ ነገር ነበረብኝ በሱስ ምክንያት። ግን ሰላት አልተወም ነበረ። የዲን እንትን ከበፊቱም ፍላጎቱ አለኝ ማለት እሞክር ነበር። 6 ወር ነው በፍላጎት ነው የጨመርኩት። ማለት በቃ ራሴን በደንብ ማስተካከል ስለፈለኩኝ እዚህ ጋር ያለው ነገር ተመችቶኛል። ውጪ ብሆን ይሄን አደርጋለሁ ማለት እንኳን 18 ጊዜ አንድም ጊዜ ቁርአን ለማህተም ይከብዳል። ከዛ ሲቀጥል ደግሞ ምናልባት ተገፋፍቼ ወደ ሱሱ የመመለስ chance ኡ ሰፊ ነው። ሁኔታዎቹም እንዲመቻቹ ቤተሰቦቼም ለማሳመን የእነሱንም አፉታ ለማግኘት የግድ መቀጠል ነበረብኝ። ብዙ ለውጥ አግኝቻለሁ እዚህ ከገባሁ። ያው እንደነገርኳችሁ ነው፣ ሁሉም ነገር ተመቻችተዋል። በምኑም በቃ ከዚህ በኋላ ወደ ሱስ ላለመመለስ ለራሴም ቃል ገብቻለሁ። በቃ በጣም ከሱሱ በደንብ ወጥቻለሁ አሁን በደንብ።
ይሄኛው office እና ላይኛው office የሚለያየው እዚህኛው office ሲመጡ ልጆች 2 ወር ነው ቆይታ የሚኖራቸው። 2 ወር ቆይታ አድርገው psychiatry አላቸው፣ psychologist አላቸው። እነሱን አናግረው እዚህ ያላቸውን ክትትል ልክ ጨርሰው፣ አዎ እዚህ እኛ ጋር ያሉን ክትትል ጨርሰዋል ሲባል ወደ head office ይሄዱና እዛ ደግሞ የቀራቸውን አንድ ወር ቆይታ እዛ ያደርጋሉ ማለት ነው። እዚህ የሚሰጣቸው አገልግሎት በዋነኝነት ሩቅያ spiritual ኡ ነው የምንሰጠው። እዚህ የመጀመሪያው በጣም ትልቁ አገልግሎት የምናደርግላቸው መንፈሳዊ ሕክምና ነው። Spiritual ኡ ስንል ሩቅያ አላቸው። ሂጃማ therapy ዋግምት ይኖራቸዋል። ሂጃማ therapy ጭንቅላት ላይ፣ ጀርባ ላይና እግር ላይ እንሰጣለን። Psychiatry በሳምንት ሁለት ሁለቴ ያገኛሉ። Psychologist አላቸው። Individual therapy ይሰጣቸዋል። Group therapy ይደረግላቸዋል። ይህን ክትትል እዚህ ከጨረሱ በኋላ ወደ ላይኛው office ሄደው ደግሞ ድጋሚ እዛም ደግሞ የቀራቸውን ክትትል ይጨርሳሉ ማለት ነው። Medication ካላቸው እዚህ ነው የሚጀመርላቸው። እዚህ ጨርሰው off አድርገው የሚወጡ ከሆነ እዚህ off አድርገው ይወጣሉ። ካልሆነ ላይ ወጥተው የሚቀጥሉ ከሆነ ላይ ወጥተው ይቀጥላሉ ማለት ነው።
እስካሁን እንግዲህ ያው አልጋ አሁን ነው በደንብ በስፖንሰርም በምንም አልጋዎች ወደ እንግዲህ 135 አልጋ የተጠጋ ነው። ውስን የሆነ አልጋ ነበር በፊት የነበረን። እስካሁን ድረስ ግን ከ230 በላይ ወጣቶች የኛ ማገገሚያ ማዕከል ገብተው ወጥተዋል። እንግዲህ የዚህ የ case ኡ እኛ እየሰራንበት ያለው ሴክተር አንዳንዴ የሆነ አመዳፋሽ የሚያደርግ አይነት ነው። ምክንያቱም አእምሮ ህመምና ሱስ ስለሆነ በአንዴ የሚድን አይደለም። ቅድም እንደነገርኳችሁ process ነው። ሁል ጊዜ relapse ይጠበቃል። ይሄ ማገርሸቱ ይጠበቃል። Especially እኛ ጋር ሲኖሩ አልሐምዱሊላህ እኔ ጤነኛ ናቸው። እንደኔ የሚያወሩ፣ እንደኔ ማሰብ የሚችሉ፣ እንደናንተ በቃ እንደ ማህበረሰቡ normal ይሆናሉ። Normal የሚሆኑት ደግሞ ለምንድን ነው? እኛ ጋር ሲሆኑ እኛ ስለምንንከባከባቸው ነው። በሰዓታቸው ሰዓት መድኃኒታቸውን ይወስዳሉ፣ በሰዓታቸው ይተኛሉ፣ ምግባቸውን በአግባብ ይበላሉ። Substance ምንም አይነት ሱስ አያገኙም። ለነሱ ከማይጠቅማቸው ነገር ራሳቸውን ያገዱበትና እኛ የምንንከባከብበት ሁኔታ ስላለ ጤነኛ ናቸው። ሲወጡ ያ እንክብካቤ ይቀራል። እንደገና ደግሞ የሚቀበላቸው ማህበረሰብ እንደ ድሮ ነው የሚያስባቸው፣ እንደ ድሮ ሱሰኛ፣ እንደ ድሮ አእምሮ ታማሚ ብሎ ነው የሚያስባቸውና ይሄ ማግለሉ አለ፣ discrimination ኑ አለ። እንደገና ደግሞ የሚሰሩት ስራ አያገኙ። Especially ከጎዳና የምናነሳቸው በጣም የድሃ ልጆች ከሆኑ፣ የድሃ እናት እንደ single mom ኦች ያሳደጓቸው ልጆች ከሆኑና አካባቢያቸው በ substance በጫትና መሰል ነገሮች ያሉበት አካባቢ ከሆኑና ከተመለሱ relapse ኡ ያደርጋል። ግን ያም ሆኖ ግን ካለን እኛ ተሞክሮ ከሌላ ቦታ ስናጠና majority ው እኛ ጋር የገቡ ልጆች ወላሂ በብዙዎቹ ውጤታማ ሆነናል። ብዙዎቹ አግብተዋል፣ ብዙዎቹ ስራ ገብተዋል፣ እንትን ብለዋል፣ እየሰሩ ነው። ከሀገር የወጡም አሉ፣ እስከ አውስትራሊያ ድረስ የሄዱ ልጆች አሉኝ። በዛ አላህን አመሰግነዋለሁ። ግን ያው ስራው follow up ስለሚፈልግ፣ ረዥም ጊዜ ክትትል ስላለው እቺ relapse ዋ ያው ሁሌም ትጠበቃለች። ያው አላህ ሰበብ ያደረግን የሆንባቸው ልጆች ደግሞ ብዙዎቹ ተለውጠውልኛል። አልሐምዱሊላህ። Okay፣ ይመለከተኛል። እንግዲህ እንደ ተቋም እኛ አሁን ድንገት የዚህ የሱስና አእምሮ ህመም በሀገራችን ላይ በጣም በወጣቱ ላይ ተስፋፍቶ መኖሩን ስናውቅ ድንገት የገባንበት፣ አጥንተን የገባንበት ስራ አይደለም። ከገባንበት በኋላ ደግሞ ይሄ ስራ ፍጹም በቃ ሊተው የማይገባ፣ ሁሉም ማህበረሰብ ሊረባረብበት የሚገባ ሴክተር እንደሆነ ተረድተናል። ለመስራት እንግዲህ ደግሞ ጫናው በጣም ከፍተኛ ስለሆነ የሚመለከተው አካል ከጎናችን እንዲሆን እንፈልጋለን። ያ ማለት ምን ማለት ነው? አዎ፣ እኛ በችግር ውስጥ ያሉ የችግሩ ሰለባ የሆኑ ወጣቶችን እየረዳን ነው። ትኩረታችን ወጣቶች ላይ ነው። እነሱን በማሳከም ብቻ የዚህን ችግር መቅረፍ አንችልም። በአላህ ፍቃድ እንደይመለከተኛል እንግዲህ ትልቅ ፕሮጀክት ይዘን እየመጣን ነው። ምናልባት ይህን ነገር ከምንጩ ባናጠፋው፣ አእምሮ ህመም እንደዚሁም ሱሱን ከታች ከህፃናቶች ከ teenagers ጀምሮ ወጣቶችን አእምሮ ማነው ሱሱ ወደ አእምሮ ህመም እየከተታቸው እየተጠቁ የመጡበት ሁኔታ አለና እንደው ከምንጩ ማጥፋት ባንችል መቀነስ የምንችልበት ሁኔታ ይኖራል ብለን ተዘጋጅተን የተለያዩ ፕሮፖዛሎች፣ ፕሮጀክቶች እየቀረጽን እየመጣን ያለ ነውና ሁሉም ማህበረሰብ ትኩረት አድርጎ ከይመለከተኛል፣ ይመለከተኛል የኔ ነው ብሎ እንደ ሀገር ብቻ አይደለም፣ እኛ የኢትዮጵያ ልጆች አሜሪካ፣ ሳውዲ አረቢያ፣ የተለያዩ ሳውዝ አፍሪካ እና መሰል ሀገሮች በስደት የወጡ ቤተሰቦች ልጆቻቸው በዚህ ችግር ሰለባ ሆኖባቸው ወደኛ እየላኩበት ሁኔታ ስላለ ኢትዮጵያ ውስጥም ያለ ከሀገር ውጭም ያሉ ኢትዮጵያውያኖች በአጠቃላይ ይመለከተኛል የኛ ነው ብሎ ከጎናችን ቢሆን፣ የአቅማቸውን ቢያግዙን፣ ከእውቀት ጀምሮ፣ ከምክር ጀምሮ፣ ከዱዓ ጀምሮ ከጎናችን ሆነው ይህንን መልካም የሆነ ቅዱስ የሆነ ሀሳብ ይዘነው የመጣውን ነገር እንዲያግዙን በዚህ አጋጣሚ መልእክቴን አስተላልፋለሁ። እያሰብን ያለነው ማሳከሙ ብቻ በቂ አይደለም ብለን ስለምናስብ ከስር የሚመጡ teenagers ህፃናቶችን ቢያንስ እንድረስላቸው የሚል ሀሳብ ነው ያለን። እንዳይመለከተኛል።
አሁን ያለኝ ለውጥ ያው ተመችቶኛል። መጀመሪያ ስገባ ደስ ባይለኝም ተመችቶኛል። አሁን መልሼ ሱስ ጀምራለሁ ብዬ አላስብም። ከአላህ እርዳታ ጋር ከሱስ ወጣለሁ ብዬ ነው የማስበው።
ቁርአን የምቀራው ሁሉንም ሰዓት almost ማለት ትችላለህ። ለኢባዳ፣ ለምግብ፣ ለሰላትና በቃ ለዚህ ጊዜ ነው። ትንሽ ብተኛ 4 ሰዓት፣ ከምሽቱ 6 ሰዓት እስከ 10 ሱሁር ሰዓት ነው የምተኛው። ከዛ በኋላም ከጠዋት ጀምሮ እስከ ዙሁር ድረስ ቀራለሁ። ከዙሁር እስከ አስር፣ ከአስር እስከ መግሪብ እንደዛ ያልኩ ቀራለሁ። ረመዳን ደስ ይላል። እዚህ ግቢ በጣም ያው አብዛኛው ሰው ቁርአን ይቀራል። ጥሩ ነበር ያለው ነገር። አፍጥሩም ጥሩ ነው። ሱሁር ሰዓትም ያለው ነገር ጥሩ ነው ድባቡ። አሁንም ያው የሸዋልን ጾም የጾም ነው ግማሹ፣ ግማሾቻችን ባንጾምም ያው ግማሹ እየጾመ ነው ያለው።
ጥሩ ነገር እንማርበታለን፣ ጥሩ ነገር እናገኝበታለን። ያው እኛ አካባቢ ወይም ደግሞ በእኛ ሀገር ያን ያክል ልምዱ የለም እንደዚህ አይነት ማዕከል ውስጥ የመግባት። ትንሽ አዲስነት አለው ከሌሎቹ አገልግሎቶች ወይም ከሌሎች ማዕከሎች ለየት የሚል ነገር አለው። ግን ብዙ የሚያስፈራ ነገር አለው። አዳዲስ ልምዶችንና እውቀቶችን አግኝቻለሁ። So ባገኘሁት እውቀት፣ በተማርኩት skill ለሰዎች የሚጠቅም ነገር ለማድረግ፣ ድርጅቱም ጋር አብሮ ለመቀጠል ከወጣሁም በኋላ ፍላጎት አለኝ፣ ፈቃደኛ ነኝ።
ረመዳን ጾም አሪፍ ነው። በሰላት ቁርአን፣ ቁርአን የሌለ ጊዜ ሩቅያ አለ፣ ሩቅያ የሌለ ጊዜ ቁርአን አለ። በፈረቃ እየቀራን እናሳልፋለን። እዚህ ሳልገባ በፊት እስከ ሱር ማታ እነሳለሁ። አፍጥር አዛን ሲል አፍጥሬ እወጣለሁ። እስከ ሱር እቅማለሁ። ሱር አዛን ሲል ሱር በልቼ ተመልሼ እተኛለሁ። ከዛ አፍጥር ላይ ነው የምነሳው። አልሰግድም፣ ቁርአን አልቀራም።
ደስ የሚል ነገር ነው የተሰማኝ። ማለት እንደሚቻል፣ ያው በጣም የሚከብድ ነገር ነው የሚመስልህ፣ ግን ነገሩ በጣም ቀላል እንደሆነ፣ የተወሰኑ ዝግጅቶች ብቻ ነው የሚያስፈልጉት። በቃ ልክ እንደዚህ አይነት ውጭ አንተ ራስህን መቆጣጠር የማትችል ከሆነ በጣም በከፍተኛ ሁኔታ ይጠቅምሃል። Abstain ሆነህ ታስረህ የተወሰነ እስር ስልህ ከሱሱ ማለት ነው። የማታገኝበት ቦታ መቀመጥ ከደምህ፣ scientifically ም እንደሚሉት ከደምህ እስኪወጣ ጊዜ ስለሚወስድ ማለት ነው። Craving አምጣ አምጣ የሚልህን ነገር ያ ነገር እስኪቀር ድረስ እዚህ ሁነህ በሰላም ቁጭ ብለህ የምታሳልፈው ነገር በጣም ቆንጆ ነው፣ ያግዛል። ስትወጣ ራስን ማዘጋጀት ብቻ ነው፣ ያንተ ውሳኔ ብቻ ነው የሚቀረው ማለት ነው እዚህ ካሳለፍክ በኋላ። እና አንዳንዱ አካባቢዎችን ትቀይራለህ፣ መቀየር ያለብህን ነገር ትቀይራለህ። ግን ከውስጥ ግን የሚጎተጉትህ ነገር ወይ ደግሞ የሚጎትትህ ነገር ግን ሙሉ በሙሉ ከሰውነትህ ይወጣል።
ራሴ በፍላጎቴ ነው የገባሁት። ሱስ ነው በቃ፣ በጣም ብዙ በቃ በሱስ ምክንያት ራሴን ለማጥፋት ራሱ ሙከራ አድርጌያለሁ፣ በሱስ ምክንያት ማለት ነው። እና ያው ሱስ እየተጠቀምኩኝ በጣም በቃ እንትን በየቀኑ እንትን እላለሁ። በሱስ ምክንያት ምናምን ቁማርም መጫወት ጀመርኩኝ ምናምን። በዛ ምክንያት በቃ ያው ብሬን አጣ ነበረ፣ ሰላሜንም አጣ ነበር፣ እንቅልፌን አጣ ነበር፣ ከሰዎች ጋር አልቀራረብም ነበረ። ያ ያ ተስፋ አስቆርጦኝ ከዛ በቃ የራሴ ውሳኔ መወሰን አለብኝ አልኩኝ ማለት በቃ ወደ ህይወት መመለስ አለብኝ። በጣም እቀና ነበር። በተለይ እኔ እናቴ ክፍለ ሀገር ነው የምትኖረው እና ክፍለ ሀገር ሲሄዱ ቤተሰቦቼ እንደዚህ brother ኦቼ እንዳለ ያገቡ ናቸው። ለነሱ ያላቸው እንክብካቤና ለኔ ያላቸው እንክብካቤ አንድ አይደለም። በጣም ያስቀናኝ ነበረ። እነሱ በቃ ልጆቻቸው በቃ ልጄ እያለች mother እና በቃ ልጆቼ እያለች ምናምን ታቀርባቸዋለች። በጣም ደስ ይላታል። በቃ ልጆቼ ማዕረግ አይቻለሁ ትላለች። እኔ ግን just በሱስ ምክንያት ቦርሳዬ አስገብቼ አስቀምጬ በቃ ከተማ ለመዝናናት ነበር የምወጣው። ስወጣ ነበረ ወደዚህ ወደ አዲስ አበባ ለመመለስ ስሄድ ነበር ቦርሳውን ተቀብዬ ሰላም መላቸው የነበረው። ቤት አልገባም ነበር በሱስ ምክንያት ማለት። እና እናቴ በጣም አዝናብኛለች። እሷንም አፉታ አግኝቻለሁ። አሁን ወደፊት በቃ ተሻሽዬ ብዙ ለውጥ ከኔ ብዙ ነገር ጠብቁ እላለሁ።
ከዛ በተረፈ ይመለከተኛል የበጎ አድራጎት ድርጅት አልሐምዱሊላ የአላህ እጅ በሰፊው አለበት። ማስተላለፍ የምፈልገው መልእክት አንድ ተቋም ነው። አንድ ተቋም ሲባል እንደ ሀገር ነው የተቋቋመው። እንደ ሀገር ሲባል ደግሞ ለሁሉም ኢትዮጵያውያኖች ሙስሊም ክርስቲያን የማይባልበት የሰው ዝር የሆነ በአጠቃላይ even if ኢትዮጵያዊ አይደለም ማንኛውም እኛ አካባቢ ደርሶ አቅማችን ፈቅዶ እድሉን አግኝቶ የሚገባ ሰው ከሆነ የውጭ ዜጋ ሊታከምበት ወይም ደግሞ እርዳታ ሊያገኝበት የሚችል ተቋም ነው። ሰው ሙስሊሙም ክርስቲያኑም እኛ ጋር ያለበት ሁኔታ መረዳት መቻል አለብን። አንዳንድ ከሙስሊም ወንድም እህቶቻችን ጋር የሚቀርብ ቅሬታ ስላለ ነው። የክርስትና እምነት ተከታይ ወገኖቻችን እኛ ጋር አሉ ልጆች ያሉና ለእነሱ ልክ የሙስሊሙ እንክብካቤ የሚደረግለት ወጣት እኛ ጋር ያለው የሚያገኘውን ያህል የክርስትና እምነት ተከታይ ወንድሞቻችንም የሚያገኙት አለ። Spiritual ለምሳሌ spiritual ይሄ መጸለያ ቦታዎችን በተመለከተ እሱ ላይ negative የሆኑ ነገሮች እናያለን። እኛ ተቋማችን ከአሁን በፊትም ሌላ ሚዲያ ላይ እንደዚህ አስተላልፍ ያለሁኝ ይህ ተቋም አንድ Islamic center ወይም መድረሳ ዳዕዋ የምናስተላልፍበት ሳይሆን የጠፋውን ትውልድ በአላህ ፍቃድ በአላህ እርዳታ ከገባበት ጭንቅ ውስጥ በጋራ አላህ ረድቶን ወደ ነበረበት መልሰን ወደ ማህበረሰቡ መቀላቀል እንድንችል የኢትዮጵያ ልጆችን ሁሉም በሚባልበት ሁኔታ የምንረዳበት ተቋም ስለሆነ በዛ አይነት መልኩ እንዳታዩብን፣ መድረሳ ስላልሆነ የከፈት ነው። እኛ ጋር ስትመጡ ሙስሊሙ ሊሰግድ ይችላል፣ ፕሮቴስታንቱም እንደዚህም ኦርቶዶክሱም ሊጸልይ ስለሚችል ይህንን በጣም በቀይ መስመር ተሰምሮበት እንድትረዱን የምንፈልገው በተለያዩ ሚዲያዎች በ comment በምንም ስለምናይ ነውና እንደ አንድ ኢትዮጵያዊ ተቋም እንድታዩት ነው የምንፈልገው። እንደ አንድ የሃይማኖት ተቋም ሳይሆን እኔ ሂጃብ እለብሳለሁ ሙስሊም ስለሆንኩ ነው። እዚህ ቦታ ላይ ነገር ሙስሊም ያልሆነ ሰው ሊመራው ይችላል። So በዛ መልኩ እንድታዩልን ነው የምንፈልገው። ሁሉም መብቱ የሚከበርበት ተቋም ነው። ከዛ ባሻገር ይህ ተቋም ደግሞ ለሁሉም የሚያስፈልግ ነው። ይመለከተኛል ድንገት የተከፈተ በአጋጣሚ የተከፈተ ነውና የአቅም ውስንነት አሁንም በጣም በሰፊ ሁኔታ አለብን። እየተረዳን አይደለም ያለ ነው። Even ዘካ ረመዳን ነው ዘንድሮ፣ ዘካ ያስገባልን ሰው ዘካ አስገብቻለሁ ብሎ ለእኛ ያሳወቀን ብዙ ባለሀብቶች አሉ። ይሄንን ፕሮግራም ታውቁታላችሁ። እስካሁን የለም። ሌላው ቢቀር ዘካዎቻችሁን እናንተ ጋር ሰደቃዎቻችሁን ልጆቻችሁን በምትወልዱ ሰዓት ሀቂቃና መሰል ነገሮች እንደዚሁም የክርስትና እምነት ተከታይ ወገኖቻችን የራሳችሁ ፕሮግራም በሚኖርበት ሰዓት እኛ ጋር የክርስትና እምነት ተከታይ ወገኖቻችሁ ወንድሞቻችሁ እኛ ጋር ስላሉ እርዳታ ብታደርጉልን በጣም እንድታደርጉልን እንፈልጋለን። ምክንያቱም የአቅም ውስንነት አሁንም አለ፣ አሁንም ስላለ አልሐምዱሊላህ ከቅርብ ጊዜ ወዲህ የተለያዩ ባንኮች ከህብረት ባንክ፣ ኦሮሚያ ባንክና ዳሽን ባንክ በሰጡን ስጦታ በእነሱ በሰጡን ገንዘብ ነው እስካሁንም survive አድርገን እንደዚሁም አንዳንድ ሰዎች ስፖንሰር በሚያደርጉን ነው ያለ ነውና ከፍተኛ የሆነ የእናንተን እርዳታ እንፈልጋለን። እንደዚህ የሚመለከተው አካል የቦታ እጥረት አለብን፣ የቤት ክራይ፣ የመኪና ክራይ፣ ሌሎች ሌሎች መሰል ነገሮች የ material ችግሮች አሉብንና ይመለከተኛል የበጎ አድራጎት ድርጅት እንደ ሙስሊም ለአንድ ኡማ ብቻ ሳይሆን እንደ ሀገር ለአንድ ሀገር የቆመ ትልቅ ተቋም ነውና ሁሉም ማህበረሰብ ሙስሊሙም ክርስቲያኑም ሁሉም ተረባርቦ የሚመለከተው አካል ደግሞ ይህንን ፕሮግራም የሚከታተል በምትችሉት በአቅማችሁ እንድትረዱን ነው መልእክቴን የማስተላልፈው። ሀሩን ቲዩብ ዛሬ እኛ ጋር መታችሁ ይህንን interview ስላደረጋችሁ በአላህ ስም እጅግ በጣም አድርገን እናመሰግናለን። የተለያዩ ፕሮግራሞች ሲኖሩ እንደዚህ በሀሩን ቲዩብ ለእናንተ የምናደርስ ነው የሚሆነው። የተለያዩ ክልሎች ላይ branch ኦች ለመክፈት እንቅስቃሴ እያደረግን ነው። እዚህ አዲስ አበባ ውስጥም በተለያዩ ክፍለ ከተማዎች ላይም እንደዚሁ ለመክፈት እንቅስቃሴዎች ላይ ያለ ነውና እሱን information እና ሌሎች መሰል ነገሮችን እንደዚህ በሀሩን ቲዩብ የምናቀርብ ነው የሚሆነው። ሀሩን ቲዩብ ከኛ ጋር በጋራ እየሰራ ያለ ትልቅ ሚዲያ ነው። ዋና ስራ አስኪያጁን ወንድም አብዱራሂምንም እንደዚህም ሌሎች ያሉትን staff ኦችን በአጠቃላይ በአላህ ስም አመሰግናለሁ። ጀዛኩሙላሁ ኸይር።
ለስራ ነበር የመጣሁት። ስመጣ እግረ መንገዴን የምጠቀማቸው አንዳንድ ነገሮች ነበሩ። እነሱን ለማስተካከል እዚህ ማዕከል ውስጥ ገባሁኝ። እኔም እርግጠኛ አልነበርኩም። እየቆየሁ ስመጣ ያሉትን ሁኔታዎች ካስተዋልኩ በኋላ ጥሩ ነገር እንደሆነ ተረዳሁኝ።
ያው በእርግጥ ስራው ትንሽ ከበድ ይላል። እንደ ሀቅ እናውራ ከተባለ ወላሂ ትንሽ ከበድ ይላል። ግን የአላህ እጅ አለበት በጣም በሰፊው። ነይማ የድርጅታችን ስራ አስኪያጅ ነይማ ሙዘይን እንደምትለው የአላህ እጅ አለበት ነው የምትለው። ወደዚህ ስራ ስትገባም ከዚህ በፊት ያው አስባበት ተዘጋጅታበት አይደለም ወደዚህ ስራ የገባችውና ትንሽ ከበድ ይላል እንደ እውነቱ ለመናገር። ልጆቹን አንዳንዴ ትንሽ የአእምሮ ህመም ያለባቸው ወንድሞቻችን ነው እኛ ጋር የሚገኙትና ትንሽ አስቸጋሪ ይሆናል ከነሱ ጋር ተግባብቶ ማስተናገድ። እነሱ ግን አልሐምዱሊላህ ደስ ይላል። እኛ ጋር ከገቡ በኋላ የአላህ እጅ አለበት ስለምትል እሷም ብዙ ጊዜ ብቻ አስቸጋሪ ሁኔታ ላይ መጀመሪያ አንድ ቀን maybe አስቸጋሪ ይሆናሉ። ከዛ በኋላ ደስተኛ ሆነው ራሳቸው አምነው ተቀብሎት even የቤቱ አሚር የመሆን probability ነው የሚያጋጥማቸው። አንጠብቅም ማለት ይሄ ልጅ የቤቱ አሚር ይሆናል እንዴ ብለህ የምንጠብቀው ልጅ አይደለም አሚር የሚሆንልን። እየቆየ ሲሄድ የቤቱ አሚር የመሆን በፍላጎት even ቆይቼ 3 ወር ጨርሶ 4 ወር ቆያለሁ ራሴ 5 ወር ቆያለሁ ብሎ በፍላጎት የሚቆዩ ልጆች አሉ እና ደስ ይላል በጣም። ይሄ እኛ ጋር እዚህ ከመጡ በኋላ ይሄ መጀመሪያ አንድ ቀን ካስቸገሩ ነው እንጂ ከዛ በኋላ ብዙም አስቸጋሪ ሁኔታዎች ይፈጠራሉ ብዬ አላስብም። እና ግን እነሱ ራሱ ስናስተናግድ እንዴት ነው ራሳቸውን በራሳቸው የሚካድሙ ልጆች አሉ። በጣም ደስ ይላል። ከራሳቸው መካከል ብዙ አይነት አካሄድ አለን። የምግብ ኮሚቴ አላቸው ራሳቸው፣ የጤና ኮሚቴ አላቸው፣ security ኮሚቴ አላቸው። ይሄንን ተዋቅረው ራሳቸው የሚረብሽ ሰው ካለ ምናምን ነገር ይሄ ሰው እየረበሸ ነው ኡስታዝ፣ አዳሪ ኡስታዝ አላቸውና ይሄ ሰው እየረበሸ ነው ኡስታዝ፣ ይሄ ሰው ይቀራበት ብሎ ራሳቸው ከኛ አካል ከኛ አስተማሚ ሳይሆን ከራሳቸው አካል መጥተው ይሄ ይቀራበት ብለው ያቀርባሉ ወደ ኡስታዝ ጋር። ጤና ኮሚቴ ደግሞ ሲኖር ትንሽ አንዳንድ ሰው እንትን የሚል ከሆነ ለ psychiatry ይሄ ልጅ ቢቀርብልን ብለው ለኛ እዛ ላሉ ነርሶችና ለአስታማሚ ይናገራሉ። እኛም ለነሱ focus አድርገን ወደ psychiatry ና psychologist እንዲቀርብ እናደርጋለን። ይሄን ሁሉ የምግብ ኮሚቴ ደግሞ ሲኖር ደግሞ ምግብ ኮሚቴ ላይ ደግሞ ራሳቸው ምግብ በሚደርስ ሰዓት ራሳቸው ማስተናገዱን ያግዙናል ማለት ነው። So ስለዚህ በስራው ጉዳይ እዚህ በምንሰራው ጉዳይ ልጆቹም እጃቸው ስላለ የአላህም እጅ ስላለ በሰፊው አልሐምዱሊላህ ብዙም አስቸጋሪ አይደለም ብዬ አስባለሁ።
ያው ስወጣ ምለው ሱስ ላይ አብዛኛውን የአሁኑ generation ወጣቱ generation በሱስ የተጎዳ ነው ከኔም ጭምር እና ሱስ ላይ ያው ተመልሰው ባይገቡ ነው የምለው። እንደዛ ነው የምለው። ቤተሰብም ያው follow up ቢያደርጋቸው ጥሩ ነው። ያው እኔ ወደ ስራ እመለሳለሁ ብዬ ነው። ከ10 ዓመት በፊት ስራ ነበር፣ የጥሩ ስራ፣ ወደዛው ልመለስ እችላለሁ። ሚስትም አገባለሁ። ኢድ በጣም ደስ ይላል። ከቤት ካሳለፍኳቸው ኢዶች የተለየ ነው የዚህ ያሳለፍነው ኢድ። ያው በቃ እንደ ቤታችን ነው የምለው። እንግዶችም ይመጣሉ የተቀበልን ጥሩ ነበር። እስከ ማታ ድረስ የነበረው የኢድ ceremony አሪፍ ነበር።
ቁርአንን እየቀሩ በኢባዳ ማሳለፍ በጣም ደስ ይላል። እዚህ ባልሆን ኖሮ አላገኘውም ነበር። ድጋሚ እዛው ቦታ ላይ ነበር የምገኘው። እዚህ በመምጣቴ ደስተኛ ነኝ። እዚህ ያለውም ነገር ደስ የሚል ነው። ሸዋል እንኳን እኔ መጾም ከጀመርኩ ጀምሮ ጾሜ አላውቅም፣ ውጭም እያለሁ ሸዋል የመጀመሪያ ጊዜ ስጾም ነው።
ወላሂ በጣም ደስ የሚል የክርስቲያን ወንድሞቻችን እኛ ጋር አሉና በጣም ተቻችለው ረመዳንን ከኛ ጋር እያፈጠሩ በደስ ደስ በሚል ሁኔታ አንድም እኔ እንጃ በእምነት ጉዳይ ግጭት ገጥሞን አያውቅም። በጣም ተከባብረው እኛ ጋር ያው እንደነገርኩ ሩቅያው ይሰጣል። ሩቅያው ስለሚሰጥ ሩቅያ ፍቃደኛ የሆኑ ወንድሞቻችን ስላሉ ክርስቲያን ወንድሞቻችን ሩቅያ ሁላ even በፍላጎት ገብተው ሩቅያ እንዲሰጣቸው ሩቅያ ይቀራልን እንፈልጋለን ብለው ወደኛ ገብተው ሩቅያ ይሰጣቸዋልና ደስ በሚል ሁኔታ መጸለያ ክፍል አላቸው። እዛ ጸሎት ክፍል ስላላቸው እዛ እነሱም ይጸለያሉ። የእነሱም ጾም ነበርና ሁላሌ እነሱም ጾማቸው መጾም የሚፈልጉ ይጾማሉ። አይ ከእናንተ ጋር ደግሞ እንትን ብለን የሚሉት ደግሞ ያው እንዳለው ከኛ ጋር ኢፍጣር እያፈጠሩ ደስ በሚል ሁኔታ ነው ያሳለፉት። ከኛ ጋር ክርስቲያን ደግሞ መቻቻላቸው አብሮነታቸው በጣም ደስ የሚል ሁኔታ ነው ያሳለፉት።
አንድ ላይ ነው የምናሳልፈው። ያው በፍቅር ነው ሁሉም የሚኖረው። ሁለቱም ሃይማኖቶች ጥሩ ነው ያለው ነገር። እኛ ጾም ስናሳልፍ የእኛን እንትን support እያደረጉ አንዳንድ ነገሮች ያግዙናል፣ ስራ ምናምን በቃ ደስ ይላል ያለው ነገር።
ከወጣሁ በኋላ ስራ፣ ህይወቴን መምራት በቃ አለ አይደል፣ ህይወት መምራት ስለ ወደ ትዳር ህይወት ውስጥ እገባለሁ። መጀመሪያ ስራዬን እሰራለሁ። ስራዬን ሁሉ ነገር ካስተካከልኩ በኋላ ወደ ትዳር ህይወት ውስጥ እገባለሁ። ከዛ በዛ ምክንያት ህይወቴን እመራለሁ።
ሱስ ማለት እንግዲህ ያው እኔ በጫት ከዚህ በፊት ያው መጠጥ መጠጣ ነበር። በጫት እና በሲጃራ ነው ከባድ የምለው፣ የቸገረኝ ሲጃራ ነበረ። ጫትን እንኳን በተለያዩ አጋጣሚዎች የተውኩበትም ጊዜ ነበር፣ ግን ተመልሼ እገባለሁ። ሱስ ማለት እንግዲህ ያው ይዞ አብሶ ምንም አይነት ነገር ከሌለ ይዞ የሚቀር ነገር ነው። በቃ እዛ ውስጥ ሁሉንም ዓለምህን እዛ ውስጥ ሰርተህ ሳታስበው ጊዜውን በጣም ይሄዳል። ሳታስበው የሚሄድ ጊዜ ነው። ተስፋ ይሰጣል። በቃ የሆነ የማታደርገውን ተስፋ ነገ ሁሉንም ነገር እንደምታገኝ ይሰማሃል። ግን ካለፈ በኋላ ግን ብዙ ነገር ያሳጣሃል። አሁን ማህበረሰብ ላይ ችግር ይፈጥርብሃል። ከቤተሰብ ጋር ትጋጫለህ። በቃ ህይወት የሚሆነው እንግዲህ ከሱሰኞች ጋር ተሰብስቦ ማሳለፍ ነው። በዛ ላይ ደግሞ ስራ ከሌለ በጣም ይከብዳል። እንግዲህ ሱሱን መግዣውን ለማግኘት ለመክፈል ለሱ ሌላ የሚያስጠሉ የማትፈልጋቸውን ነገራቶች ያስከፍልሃል፣ ዋጋ ያስከፍልሃል ማለት ነው። ሰው እስከ መጠየቅ ያደርሰሃል እና ብዙ ጉዳቶች አሉት ሱስ። ያው መታውቀው ወጥተህበት ህይወትህን መኖር ስትጀምር ነው።
ረመዳን ከቤተሰብ ስትርቅ ትንሽ ይከፋዋል። ከዛ ውጪ ያለው የጀማው ነሻጣ በጣም ደስ ይላል። ሌሊትም ቀንም ሀይ ነበር። ቁርአን በመቅራት፣ ተራዊህ፣ ተሀጁድ በመስገድ አሳልፈናል ረመዳኑን፣ ያው እንደ የትኛውም ጊዜ ማለት ነው። አዳዲስ ሰዎችን ተዋውቄያለሁኝ። ከዚህ በፊት የማላውቃቸውን ጓደኞች አግኝቻለሁ። በጣም ደስ ይላል።
የሚመለከት ነገር ነይማ እዚህ በምናሳልፍበት ጊዜ በጣም ደስተኛ እንድንሆን ነው የምትፈልገው። ምንም እንዲጎልብን አትፈልግም። በጣም ትንከባከበናለች። አንዱን ከአንዱ አትለይም። ሰው የሰው ልጅ ሆነ ብዙ ነገር አለ አይደል? እሱን ችላ ነው። ብዙ ፈተና አለ። ይጋጫሉ። እዚህ ያለው ህብረተሰብ ጭቅጭቅ ይመጣል፣ ጸብ ይመጣል። እሱንም ፈታ ሁሉን ነገር ችላ ነው ብቻዋን እያስተዳደረች ነው ያለችው እና ጎበዝ ጠንካራ ሴት ነች።
ረመዳን በጣም ጥሩ ነበር። ያው ሙሉ ረመዳኑን እዚህ ነው ያሳለፍነው። እያሰገድኩም ሌሎችም ኢማምም አለ። ታጁድ በደንብ ነው የሰገድነው። ተራዊም እንሰግዳለን። ተራዊም ታጁድም ለመጀመሪያ ጊዜ የሰገድኩት እዚህ ነው። መጾም ጾም ነበር ከዚህ በፊት ታጁድ ሰግድ ነበር። ግን በደንብ እየቀራን እየሰገድን ነው የጾምነው። አሁን ረጅም ጊዜ እኔ አላስታውስም። ታጁድ እንኳን ሰግዳለሁ፣ መጾም እጾም ነበር። ግን ሰላቴንም እንደዛው ግን እቸገር ነበረ። ለረመዳን ብቻ ነበር የምሰግደው። አሁን ግን ከዚህ ስወጣ በቃ እርግጠኛ እስከመሆን ደርሻለሁ። ሰላቱንም አልተወውም፣ የጀመርኩትንም ቂርአት አልተወውም። አብሬው እንደምቀጥለው በቃ ሙሉ ሙሉ ምንም ከዚህ በኋላ ምንም የሚያስቸግረኝ ነገር የለም። ጊዜ የምሰጥበት ነገር ስለሌለ ከአላህ ጋር ዲኑንም አብሬ ይዤ ነው የምወጣው ልልህ ነው ከዚህ ቤት።
በቃ ሱስ በጣም ገዳይ ነገር ነው ነው የምለው። ገዳይ ነገር ነው። በቃ ሱስ ማንንም እንዳይቀርብ፣ አላማ ያሰናክላል። በቃ ቁም ነገር አይኖርህም ሱስ ሲኖር፣ ከቤተሰብ ጋር አትስማማም፣ ስራህ ላይ በአግባቡ አትገኝም። በቃ ብዙ ችግሮች አሉ። ሱስ ማናችሁም በቃ እንዳትሞክሩት ነው የምለው። ስወጣ በቃ ከዚህ በኋላ ማለት ቤተሰብ በጣም እኔ ላይ እምነት አለው። ማለት ከዚህ በፊት እንደነገርኳችሁ የማዕረግ ተመራቂ ነኝ። በቃ እውቀት አለኝ፣ ማለት ጭንቅላት ያለኝ ሰው ነኝ። በጭንቅላቴ ቤተሰብንም ሆነ ሌላም በመንግስት ድርጅት ውስጥ ብሰራ ለመጥቀም፣ ለውጥ ለማምጣትና ትንሽ በቃ ወደፊት ተለውጬ ትልቅ ደረጃ እንደምደርስ አምናለሁ በራሴ።
አዎ፣ ያው እንግዲህ አሁን የጀመርኩትን ትዳር ቀጥላለሁ። ያው እስካሁን አለ። ያው እሷም ነይማም ያው እየመጣች እዚህ ታይ ነበረ። ጥሩ condition ነው ያለው። ምናልባት አሁን በቃ ወይ ዛሬ ወይ ሰሞኑን እወጣለሁኝ። ቀጥታ እሱን እና በቀጥታ ወደ ስራ ገብቼ አብሬያት እየሰራው በቃ አዲስ ህይወቴን መመስረትና መምራት ነው የምፈልገው። ያው psychiatrist ኦች አሉ። ከእንደገና ደግሞ አንዳንድ የሚሰጡን ደግሞ የማረጋጊያ መድኃኒቶች አሉ። በተጨማሪ ሩቃ አለ። ሌላው ደግሞ የሚያስደስተው ተቀራርበን ነው የምናሳልፈው። እዚህ ውስጥ ካሉት ሰዎች ጋር በሙሉ ምንም አይነት ችግር ተፈጥሮ አያውቅም። እየተጫወትን መጫወት ሲኖርብን ደስ በሚል ይህን ያህል መጀመሪያ ከብዶ ነበር። ስገባ በጣም ተናድጄ ነበር። ግን ሁኔታውን ሳየው ምንም አልመሰለኝም። ደስ የሚል ጊዜ ነው ያሳለፍኩት። የሚደብረኝ መስሎኝ ነበር። መታሰሬ ሌላ ነገር የሚፈጥር ግን እስር አይደለም። Just ጥሩ ጊዜ እያሳለፍኩኝ እየቀራው ጥቅሙን ስትቆይ ነው የሚገባህ ማለት ነው። እና በጣም በቶሎ ነው ያለቀልኝ።
በቃ የማስተላልፈው መልእክት ያው እንግዲህ በተቻለው አቅም ያው መንግስትም ሆነ ሌላው አካል ያው ይመለከተኛልን እንዲደግፉ ነው የምለው። በቃ እንደዛ ነው የምለው። አዎ፣ ይመለከተኛልን መንግስትም ሆኖ ግለሰቦች ያው support ቢያደርጉ ጥሩ ነው። ነይማ ያው ጀግኒት ናት፣ ጎበዝ ሴት ናት እና support ቢያደርጋት መንግስትም ሌላውም አካል ሁሉንም support ቢያደርጉ ነው የምለው።
ድርጅቱ እኔ በጣም ኔማ በጣም እኔ በቃ እንደ እናቴ ነው ማያት። ምንም ነገር ጎሎብን አያውቅም። ያው እንደምንፈልገው ነገር ሁላ የተመቻቸ ነው። ምግብ አማርጠን ነው የምንበላው ማለት በሷ ባላት አቅም ልክ በቃ support ብትደረግ ከዚህ በላይ ደግሞ የበለጠ፣ ከምንም በላይ ደግሞ እኔ የቦታ መስሪያ ቦታ እንዲመቻችላት መንግስትም ሆነ ማለት ያሉ ውጪ ያሉም አገር ውስጥም ያሉ ባለሀብቶች ቢያመቻቹላት እላለሁ። በጣም በዛ በጣም ትቸግራለች። ከፍተኛ ደሞዝ ነው የምከፍለው። ለምግብ የሚወጣ ወጪ በጣም ብዙ ነው። ቢያንስ የቦታውን cover ቢደረግላት ምግቡ ምናልባት ልትወጣው ትችላለች ብዬ አስባለሁ። ግን ያንንም support ቢደረግ የተሻለ ነው ብዬ አስባለሁ። ድርጅቱ በጣም ውለታ ውሎልኛል ለኔ። ማስተላልፈው መልእክት ያው ይመለከተኛል ትልቅ ድርጅት ነው። ትልቅ ዓላማ ያለው ድርጅት ነው። ብዙ ሰዎችን እየረዳ ነው። አሁንም የበጎ አድራጎት ድርጅት ነው። ኒዕማ እንዴት ማለት እንደምትወጣው ራሱ ማለት ግራ ይገባኛል። ማለት በጣም እርዳታ ትፈልጋለች። የመንግስትም የእናንተም የእኛንም እርዳታ ትፈልጋለች። ሁላችንም በተቻለውን አቅም ብንረዳት እላለሁ። ከዛ ውጪ ሱስ በቃ መቅረብ የለብንም። ሱስ ከባድ ነገር ነው፣ ገዳይ ነገር ነው። ሱስ ማናችንም ቢሆን በቃ ለሱስ በቃ እምቢ እምቢ ማለት፣ በቃ ለመጥፎ ነገር እምቢ ማለት መልመድ ከቻለን ለዓላማችን ከመሳካት ወደ ኋላ የምንልበት ምን ምክንያት አለ ብዬ አላስብም። ይሄ ነው ያለኝ መልእክት።
ያው ይመለከተኛል አሪፍ ድርጅት ነው። ነኢማንም በዚሁ አጋጣሚ ማመስገን እፈልጋለሁ። ጥሩ ነው። አንዳንድ ነገራቶች እንግዲህ ራሷ ታውቋለች፣ የሚያስፈልጓት ነገሮች አሉ። ያው የእርዳታ ድርጅት ነው። ስለዚህ የእርዳታ ድርጅት በአንዴ ሁሉም ነገር የሚሳካ ነገር የሚሟላ ነገር ስላልሆነ እኔም በበኩሌ የራሴን ለመርዳት ዝግጁ ነኝ ከወጣው በኋላ። ሌላውንም ደግሞ ይሄንን ድርጅት እንዲረዳ ብዙ ሰዎችን መቀበል ትችላለች። ይሄ ብዙ ሰው ችግር ነው፣ ሱስ ማለት ነው። ከሱስ በኋላም ስላለው ነገር ቤተሰብን የምታናግረው ነገር ስላለ እንዴት ያ ደስ የሚል ነገር ነው። ስለዚህ ሁሉም ሰው በአንዳንድ ነገር ድጋፍ እንዲያደርግላት ያው መልእክቴን አስተላልፋለሁ።
የድርጅቱን አባላቶች፣ እዚህ ውስጥ ያሉ ጓደኞችን፣ እንዲሁም እየተመላለሱ የሚያበረታቱንና የሚጠይቁንን ጓደኞች፣ ቤተሰቦች ሁሉንም ማመስገን እፈልጋለሁ።
ያው እንደይመለከተኛል ብዙ ጊዜ ይሄ ነገር ጎሎብናል ለማለት የቦታ ነው። የቦታ እጥረት በጣም በሰፊ ሁኔታ አለብን። ወላሂ የቦታ መንግስት አካላት ትልልቅ ቦታ ያሉ ሰዎች ይሄንን ነገር አይተውልን የቦታ አቅርቦት ቢያቀርቡልን በጣም ደስ ይለናል። ቦታ እጥረት በጣም በሰፊ ሁኔታ አለብን። ሁለተኛ ደረጃ ደግሞ ያው የልጆቹ መዝናኛ ነው። የመዝናኛ አቅርቦት አለብን። ምክንያቱም እዚህ ያሉ ልጆች አብዛኞቹ ያው በሱስ ተጠቂ ወንድሞቻችን ናቸው። ሱስ ማገገሚያ ያው ሱስና አእምሮ ህመም by the way የተያያዙ ናቸው። አንዱ አንዱ ነው ስቦ የሚያመጣው። ሱስ አእምሮን ስቦ ስለሚያመጣ ነው ቀድመን ሱሱ ጋር ያለ ነውና አእምሮ የተጠቁ ወንድሞቻችን መንስኤው ምንድነው ተብሎ ሲጣራ ያው ሱስ መጠቀማቸው ስለሆነ ሱስ የሚጠቀሙ ወንድሞቻችን እንዴት ነው relax የሚያደርጉት? እንዴት ነው enjoy የሚያደርጉት? ውጭ ላይ በነበሩ ሰዓት የሚያዝናናቸው የነበረው ሱስ ስለሆነ ያን ነገር ከልክላቸዋል። Immediately ነው እኛ ጋር የገባ cut የሚደረገው ሱሱ። So ስለዚህ እዚህ መዝናኛ ያስፈልጋቸዋል፣ የሚደበሩበት ነገር። ያ የሚደበሩበት ነገር እንደ ቴኒስ፣ እንደ ጆተኒ፣ እንደ PlayStation አይነት ነገር አቅርቦት የለንም። እኛ ባለችን አንድ ቴኒስ ያለችን አልሐምዱሊላህ። በዛ እንግዲህ ወረፋ ጠብቆ 70 ምናምን ልጅ አንድ ቴኒስ ላይ መጫወት በጣም ከባድ ነው። ያው በእሷ ነው እየተጫወቱ ያሉት፣ ትንሽ እዚህ እየተዝናኑ አሉ ብዬ ማስበው። ሌላ እንግዲህ ቲቪ አለ፣ በቃ ቲቪ ነው እንግዲህ። እንደይመለከተኛል ማስተላለፍ የምፈልገው መልእክት ወላሂ ብዙ ወንድሞቻችን ውጪ ላይ ያሉ ብዙ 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 በጣም ሱስ ላይ ያሉ ወንድሞቻችን maybe አዲስ አበባ ላይ ደግሞ በጣም እኛ branch ኣችን እንደ አዲስ አበባ እንደመሆኑ በጣም ብዙ አዲስ አበባ ላይ ያሉ ወጣቶች ሱስ ላይ ነው የሚገኙት እና ከሱስ ወጥተው ወላሂ ወደ ራሳቸው ተመልሰው ወደ እምነታቸው ወደ ዲኑ ተጠግተው ደግሞ ወደ አላህ ተጠግተው ክርስቲያኑ ወደ እምነቱ ተጠግቶ እንትን ቢል ይሄ በቃ ራሱን በትክክል ቢያገግምና ራሱን ቢያገኝ ደስ ይለኛል።
ብስሚላህ፣ እንደምን አላችሁ ውድ የተከበራችሁ የሀሩን ሚዲያ ቤተሰቦች። እንግዲህ ስለ ይመለከተኛል የበጎ አድራጎት ድርጅት ከኔም ጋር በነበራችሁ ቆይታ እንደዚሁም ከልጆቼ ጋር በነበራችሁ ቆይታ ብዙ ግንዛቤ ያገኛችሁ ይመስለኛል። አንድ ግን ትልቅ የሆነ መልእክት ማስተላለፍ እንፈልጋለን። ይመለከተኛል የበጎ አድራጎት ድርጅት የተቋቋመው እንደ አንድ ሀገር እንደ ኢትዮጵያውያን ለሙስሊሙም ለክርስትና እምነት ተከታዮችም እንደዚሁም በአጠቃላይ ለሰው ልጆች የሆኑ በአጠቃላይ በዚህ በአእምሮ ህመምና በሱስ ምክንያት ችግር የደረሰባቸው ወጣቶች ገብተው እንክብካቤ የሚያገኙበት፣ የአቅማችን እርዳታ የሚያገኙበት፣ በአላህ ፍቃድ ደግሞ ተፈውሰው ድነው የሚወጡበት ተቋም ነውና አንዳንድ ጊዜ ሙስሊሙ ማህበረሰብ ላይም እንደዚሁም የክርስትና እምነት ተከታይ ወገኖቻችን ላይ በሚዲያም ሆነ በተለያየ ስሞታ ወይንም ወቀሳ ስታነሱ እንደይመለከተኛል እሰማለሁኝ። እኔ ጋም እየተደወለ ይነገረኛል። እንዴት አንቺ ሙስሊም ሆነሽ የክርስትና እምነት ተከታዮች መጸለያ ቤት መጽሐፍ ቅዱስና መሰል የክርስትና እምነት ተከታዮች ማምለኪያ ቦታ ታደርጊያለሽ የሚል ተቃውሞ እሰማለሁኝ። እንደዚሁም ከክርስትና ወገኖቻችን ሙስሊም ናት ሂጃብ ነው ያደረገችው እሷ እኮ የምትረዳው ሙስሊሙን ብቻ ነው የሚል ተቃውሞ ከየቦታው ይመጣልና እባካችሁ እንደው ይሄንን ነገር የምትሰሙ ሰዎች ዛሬ ከሰማችሁ በኋላ በዚህ ጉዳይ ላይ እጃችሁን ባታስገቡ፣ የአቅማችሁን ከቻላችሁ ብትረዱ፣ ከዛ ውጭ ሊረዱን የሚመጡ ሰዎች በዚህ ምክንያት ብቻ
በማታውቁት ነገር እነዚህ ወጣቶች እንደዚህ መሰል ውጭ ያሉ ወጣቶች እንዳይረዱ እየተከላከላችሁ ናቸውና እኔ የከፈትኩት መድረሳ አይደለም፣ የዲን ትምህርት ቤት የእስልምና ተቋም ሳይሆን የሰው ልጅ የሆነ ሁሉ ክርስቲያኑም ሙስሊሙም ገብቶ እንክብካቤ የሚያገኝበት፣ ነገር ግን እዚህ የሚገቡ ልጆች ሙስሊሙ የራሱን ሃይማኖት practice የሚያደርግበት፣ ክርስቲያኑ ደግሞ የራሱን ሃይማኖት የሚጸልይበትና የራሱን የፈለገውን እምነቱን የሚያደርግበት ተቋም ነውና በእንደዚህ አይነት ነገር ውስጥ ገብታችሁ ተቋማችን ላይም እንደዚህ ልጆቼ እንዳይታከሙ ብዙ የድሃ ልጆች ጎዳና የወደቁ ወጣቶች አሉና እንዳንረዳ እያረጋችሁን ነው። ችግር ላይ ነው ያለነው። ላላህ ብላችሁ ከዚህ አይነት አመለካከት ውጡ። ይመለከተኛል ለኢትዮጵያውያን በአጠቃላይ እንደዚሁም የውጭ ዜጋ ቢሆንም አቅም ኖሮን እኛ ጋር ለመረዳት ከመጣ እምነት ባይኖረውም የሰው ልጅ የሆነ ሁሉ የሚረዳበት ነውና መድረሳ እንዳልሆነ አሁን አስረግጬ ነግራችኋለሁ። በአቅማችን ግን እኔ ሙስሊም ነኝ፣ ሂጃብ አድርጌያለሁ። ነገ ደግሞ የክርስትና እምነት ተከታይ የሆነ ወገኔ መጥቶ እዚህ ጋር ይሄንን ተቋም ሊመራው ይችላል። ስለዚህ እኔ ሂጃብ ስላደረኩ ሁሉንም ሙስሊም ብቻ ወይም ደግሞ ሁሉንም ደግሞ የእስልምና ትምህርት ብቻ አይደለም ማስተማር ያለብኝ እና እባካችሁን በዚህ ጉዳይ ላይ ሳታውቁ information ኑ ደርሷችሁ ያልሆነ ነገር ውስጥ የገባችሁ ሰዎች ካላችሁ ያቅማችሁን እርዱን። ከዛ ውጪ ባላችሁበት ዱዓ እንድታደርጉልን ነውና ላለፈው አውፍ ብለናል። ልጆቼም አውፍ ብለዋል። ይኸው እዚህ ጋር የምታያቸው የክርስትናም የእስልምና እምነት ተከታይ የሆኑ ልጆቼ ናቸውና ባላችሁበት ሆናችሁ ዱዓ እንድታደርጉ ነው የምንጠይቀው። እንግዲህ ያለን መልእክት ቅድም ልጆቼ ማስተላልፈዋል። በአቅማችሁ ይመለከተኛልን ከጎን ሆናችሁ እንድትረዱ ነው የምናስተላልፈው። ሀሩን ሚዲያ ዛሬ እኛ ጋር ተገኝታችሁ የልጆቼን ሀሳብ የእኛንም ረመዳን እንዴት ነበረ፣ ይመለከተኛል ምን ደረሰ ብላችሁ ጠይቃችሁናል። ሁሌ ከኛ ጋር አብራችሁ ነው የምትሰሩት። ቀጣይም ይመለከተኛል branch በሚከፍትበት ሰዓት የተለየ ነገር ሲኖረን ከሀሩን ቲዩብ ጋር ሆነን አብረን ወደ እናንተ የምናደርሰው የሚሆነው። አብራችሁን ስለቆያችሁ እናመሰግናለን። ሀሩን ሚዲያን በአላህ ስም አመሰግናለሁ። ልጆቼንም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።